አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የመጀመሪያው የዐቀባ ቃል ኪዳን ላይ የተሳተፉ ከ12 በላይ የመዲና ሰዎች መካን ለቀው ሲሄዱ ከነርሱ ጋር ሙስዓብን አብረው ላኩት። ቁርአንን ያስተምራቸዋል፣ የእምነቱን መሰረታዊ ይዘቶች በልቦናቸው ያጠናል በሚል ሐሳብ ማለት ነው። መዲና እንደደረሱም ሰዒድ ኢብኑ ዙራራ ዘንድ አረፈ። ወደ አንሷሮች ወይም የመዲና ነዋሪዎች ዘንድ በመሄድ ወደ አላህና መልእክተኛው ይጠራቸዋል። አንድ ሁለት እያለ ብዙ ሰው ወደ ኢስላም ገባ። አንሷሮች ወደ ኢስላም በገፍ ገቡ። ሰዒድ ኢብኑ ሙዓዝና ኡሰይድ ኢብኑ ሑደይር በሙስዓብ እጅ ኢስላምን ተቀበሉ። ከነርሱ ጀርባ ደግሞ አውስና ኸዝረጅ የመዲና የነበሩ ሁለት ታዋቂ ብሔሮች ናቸው። ሌሎችም ወደ ኢስላም ከተሙ። ያ ማለት ግን ፈተናዎች አልገጠሙትም ማለት አይደለም። አንድ ቀን ሰዎችን እያስተማረ ነበር። ከመዲና ጎሳ አለቆች አንዱ የሆነው ኡሰይድ ኢብኑ ሑደይር ኢስላምን ሳይቀበል በፊት መጣ። ኡሰይድ እነዚህን ሰዎች ከዚህ በፊት ስለማያውቁት አንድ አምላክ እየነገረ በእምነታቸው ላይ ጥርጣሬን እያሳደረና እየፈተናቸው ነው በሚል በቁጣ ገንፍሎ እልህ እየገፋው ወደ ሙስዓብ ቀረበ። ሙስዓብም ከበው ሲማሩ የነበሩ አማኞች መምጣቱን ሲያዩ ርዕደት ያዛቸው፣ ፍርሃት ዋጣቸው። ሙስዓብ ግን የፊቱ ገጽታ እንኳን አልተቀየረም። አስዓድ ኢብኑ ዙራራ አብረውት ነበር። ኡሰይድ ተጠጋና ሕይወታችሁን ማጣት የማትሹ ከሆነ ደካሞቻችንን ከማጃጃል ታቅባችሁ ከዚህ አካባቢ ጥፉ ብሎ በቁጣ ተናገራቸው። ከኃይሉ ጋር እንደ ረጋ ባህር እንደ ንጋት ወጋገን ሰንበት በሚመስል መልኩ የሙስዓብ ከናፍሮች ቃላትን አሳምረው ማውጣት ጀመሩ። ቅድሚያ ተቀምጠህ ብትሰማንና ጉዳያችንን ከወደድከው ትቀበለዋለህ፣ ከጠላኸው ደግሞ እንሄዳለን አለው። ኡሰይድ የሙሉ አስተሳሰብና አስተውሎት ባለቤት ነበርና ልክ ብለሃል ብሎ የያዘውን ጦር መሳሪያ መሬት ላይ ጥሎ ተቀመጠ። ሙስዓብ ቁርአንን ያነባል። ሙሐመድ ኢብኑ ዓብድላህ ሰለላሁ ዐለይሂ ወሰለም የመጡበትን ጥሪ ይዘት ያብራራል። የኡሰይድ ግንባር የንጋት ፀሐይ እንዳገኘው መስታወት ያንጸባርቅ ጀመር። ከወጣቱ አንደበት የሚወጡት ቃላት ተቆጣጠሩት። ሙስዓብ ንግግሩን እንደጨረሰ ኡሰይድና አብረው የነበሩት ሰዎች ይህ ንግግር ምንኛ ያማረና እውነታ ነው አሉ። ወደዚህ እምነት ለመግባት የሚከጅል ሰው ምንድነው ማድረግ ያለበት አሉ። ሙስዓብም ልብስና አካሉን ያጸዳል፣ የአላህን አንድነት ይመሰክራል ሲል መለሰ። ኡሰይድ ትንሽ ቆይቶ ከፀጉሩ ላይ ውሃ እየተንጠባጠበ መጣና ላኢላሃ ኢላላህ ሙሐመድን ረሱሉላህ በማለት መሰከረ። ዜናው በአንዴ ተዳረሰ። ሰዒድ ኢብኑ ሙዓዝም መጣ። ሙስዓብ ዘንድ ጥቂት ተቀመጠ። ሰምቶት ልቡ ተማረከ፣ ኢስላምን ተቀበለ። ሰዕድ ኢብኑ ዑባዳ ተከተለው። በእነርሱ ኢስላምን መቀበል ጸጋዎች ሞሉ። የመዲና ነዋሪዎች እርስ በርሳቸው ይጠያየቁ ገቡ። ኡሰይድ ኢብኑ ሑደይር፣ ሰዓድ ኢብኑ ዑባዳና ሰዓድ ኢብኑ ሙዓዝ ኢስላምን ከተቀበሉ የኛ ወደ ኋላ ማለት ምንድን ነው አሉ። ሁሉም ወደ ሙስዓብ ጎረፉ። ከአንደበታቸው እውነት እንጂ አይወጣም፣ እንመን ብለው ኢስላምን ተቀበሉ። የመጀመሪያው የመልእክተኛው አምባሳደር ተልእኮውን በሚገባ ተወጣ፣ ውጤታማም ሆነ።